ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። ወደ ቀዳሚው ዜና አልፋለሁ። ዓለም አቀፉ የስፖርት ገላጋይ ፍርድ ቤት የሲዳማ ቡናን ይግባኝ ሙሉ በሙሉ እንዲቋረጥ ውሳኔ መስጠቱን የኢትዮጵያ እግር ኳስ ፌዴሬሽን ገለጸ። የኢትዮጵያ እግር ኳስ ፌዴሬሽን የፋይናንስ መመሪያ ጥሰት በመፈጸማቸው በኢትዮጵያ ፕሪምየር ሊግ የፋይናንስ አሰራር ተቆጣጣሪ ኮሚቴ ቅጣት የተላለፈባቸውን ክለቦችና ተጫዋቾችን ጉዳይ ወደ መደበኛ ፍርድ ቤት በመውሰድና ከዓለም አቀፉ ስፖርታዊ አሰራር ውጭ እንዲታይ በማድረግ የተጫዋቾችን እግድ አስነስተናል በሚል ከፌዴሬሽኑ ፈቃድ ውጭ ተጫዋቾቹን ሲያሰልፉ የቆዩ ክለቦች እነዚህን ያልተገቡ ተጫዋቾችን ባሰለፉባቸው ጨዋታዎች በሙሉ በፎርፌ ተሸናፊ እንዲሆኑ ውሳኔ አሳልፎ ነበር። ይህንን ተከትሎ የሲዳማ ቡና እግር ኳስ ክለብ ጉዳዩን ወደ ዓለም አቀፉ የስፖርት ገላጋይ ፍርድ ቤት ካስ በመውሰድ ይግባኝ የጠየቀ ሲሆን የይግባኝ ሂደቱም ተመዝግቦ እየታየ ቆይቷል። ከቀናት በፊት ሲዳማ ቡና እግር ኳስ ክለብ የክስ ሂደቱ በሚታይበት ወቅት የፌዴሬሽኑ ውሳኔ በጊዜያዊነት እንዲታገድ ያቀረበውን ጥያቄ የዓለም አቀፉ የስፖርት ገላጋይ ፍርድ ቤት የይግባኝ ግልግል ክፍል ተመልክቶ ውድቅ ማድረጉን ፌዴሬሽኑ አሳውቆ ነበር። በትናንትናው ዕለት ደግሞ ዓለም አቀፉ የስፖርት ገላጋይ ፍርድ ቤት ካስ ሲዳማ ቡና እግር ኳስ ክለብ ያስመዘገበው የይግባኝ ክስ በፍርድ ቤቱ መመሪያ ካስ ኮድ መሰረት የቅደም ተከተል ሂደቱን ያልተከተለና የይግባኝ ፍሬ ሀሳቡ በሰነድ መልክ ያልቀረበበት በመሆኑ የተቀመጠው ቀነ ገደብ ካለፈ በኋላ ክለቡ በማስተካከያነት ያቀረበውን ጥያቄ ውድቅ በማድረግ የይግባኝ ሂደቱ ሙሉ በሙሉ እንዲቋረጥ በመወሰን የኬዝ ፋይሉን መዝጋቱን በፍርድ ቤቱ የይግባኝ ግልግል ክፍል ምክትል ፕሬዝደንት ፊርማ በወጣ የትዕዛዝ ደብዳቤ አሳውቋል ሲል ነው የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጹ ላይ የገለጸው። የኢትዮጵያ እግር ኳስ ፌዴሬሽን የዚህን የፍርድ ሂደት ዝርዝር ጉዳዮች አስመልክቶ በቀጣይ ሳምንት መግለጫና ማብራሪያዎችን እሰጣለሁ ብሏል። የኢትዮጵያ እግር ኳስ ፌዴሬሽን ሲዳማ ቡና ስፖርታዊ ግጭቶች የሚፈቱበትን የፊፋና የዓለም አቀፉ ኦሎምፒክ ኮሚቴ መመሪያዎችን በመከተል ጉዳዩን ወደ ዓለም አቀፉ የስፖርት ገላጋይ ፍርድ ቤት ካስ መውሰዱ የሚበረታታ ትክክለኛ አሰራር ነውም ሲል ነው የኢትዮጵያ እግር ኳስ ፌዴሬሽን ያስታወቀው። በኢትዮጵያ ሴቶች ፕሪሚየር ሊግ የሚሳተፈው ድሬዳዋ ከተማ ሶስት ተጫዋቾችን አስፈረመ። በተጠናቀቀ የውድድር ዘመን በሊጉ ሰባተኛ ደረጃን ይዞ ያጠናቀቀው ድሬዳዋ ከተማ ሶስት አዳዲስ ተጫዋቾችን ወደ ስብስቡ መቀላቀሉን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ድሬዳዋ ከተማ ፍሬነሽ ዮሐንስና ዝናሽ ሰለሞንን ከሀምበርቾ እንደዚሁም ስሜነሽ ንጉሴን ከልደታ ክፍለ ከተማ በአንድ ዓመት ውል አስፈርሟል። ክለቡ በተጨማሪም የአይን አለማድራ፣ ይዲዲያ አጫና ሂሩት ደሴን ውል ለተጨማሪ አንድ ዓመት አራዝሟል። የኢትዮጵያ እግር ኳስ ፌዴሬሽን ይፋ እንዳደረገው። ሐዋሳ ከተማ በሊጉ የራሱ መለያ ያለውና የሚታወቅበት አጨዋወት እንዲኖረው ለማድረግ እንደሚሰራ አሰልጣኝ ተመስገን ዳና ለኢትዮጵያ ቴሌቪዥን በሰጠው አስተያየት ተናገረ። አዲሱ የሐዋሳ ከተማ አሰልጣኝ በመሆን የተሾመው አሰልጣኝ ተመስገን ዳና የክለቡ ቦርድ የ2 ዓመታት ኮንትራት ሊሰጠው ያሰበ ቢሆንም ከኢትዮጵያ እግር ኳስ ፌዴሬሽን አዲሱ የስልጠና ፍቃድ መስፈርት ጋር በተያያዘ ስምምነቱ በአስገዳጅነት ለአንድ ዓመት መሆኑን በመግለጽ በቀጣይ ከፍተኛውን የፕሪምየር ሊጉን የአሰልጣኝነት መስፈርት ደረጃ ለማሟላት የቅድመ ስልጠና ጉዳዮችን እያጠናቀቀ ስለመሆኑም ተናግሯል። በሀገራችን የተሻለ ተፈጥሯዊ የእግር ኳስ አቅም ካላቸው አካባቢዎች መካከል ሐዋሳ ከተማ አንዷ መሆኑን ያነሱ አሰልጣኙ ይህንን አቅም ክለቡ በተገቢው መንገድ እንዲጠቀምበት በቀጣይ የተሻለ እቅድ በማውጣት ለመስራትና በክለቡ በኩልም ይህ ጉዳይ ዋነኛ አጀንዳ ሆኖ ስምምነት እንደተደረገበት ለኢትዮጵያ ቴሌቪዥን በሰጠው ሀሳብ ተናግሯል። ሌላኛው ወጣቱ አሰልጣኝ ሙሉጌታ ምረት ወደ መቻል ማቅናቱን ተከትሎ ኃላፊነቱን የተረከበው አሰልጣኝ ተመስገን ዳና ከዚህ ቀደም በኢትዮጵያ ብሔራዊ ቡድንና በሐዋሳ ከተማ ታዳጊ ቡድኖች እንደዚሁም በፕሪሚየር ሊጉ ወልቂጤ ከተማና ኢትዮጵያ ቡናን በዋና አሰልጣኝነት መምራቱ የሚዘነጋ አይደለም። አሰልጣኝ ተመስገን ዳና የሐዋሳ ከተማ አሰልጣኝ ሆኖ እስከሚሾም ድረስ የወቅቱ የኢትዮጵያ ብሔራዊ ቡድን ረዳት አሰልጣኝ ሆኖ ሲያገለግል መቆየቱም ይታወሳል። ዘገባው የሪፖርተራችን ሰለሞን አባቡ ነው። ማንቸስተር ዩናይትድ የካሪንግተን የማሰልጠኛ ማዕከሉን እድሳት አጠናቆ አስመርቋል። በዚህ ጉዳይ ላይ እድሪስ አህመድ ተከታዩን ዘገባ አጠናቅሯል።
አሁን ምንም ሰበብ ማቅረብ አይቻልም እያለ ነው ዲያጎ ዳሎ። ይህንን ስመ ገናና ትላንትን መሆን ያልቻለ እንደ ስሙ ማደር የተሳነው ክለብ ወደ ነበረበት ለመመለስ ከዚህ በኋላ ሰበቦች ቢደረደሩ ውሃ አያነሱም የሚለውን ሀሳብ እያስተጋባ ትላንት አመሻሹን ማንቸስተር ዩናይትድ ከዘመናት በኋላ የካሪንግተን ማሰልጠኛ ማዕከልን እድሳት አጠናቆ ማስመረቁን ተከትሎ መሰል ሀሳቦች መሰንዘራቸውን ቀጥለዋል። ሩብ ምዕት ዓመታት አለፉ ይህ ክለብ ክፉንም ደጉንም በዚህ ስፍራ ማሳለፍ ከጀመረ። የሰር አሌክስ ፈርጉሰንን የመታፈርና መከበር ሞገስ፣ ከእርሳቸው ስንብት መልስ ወንበሩ ምቾት የነሳቸው ጫንቃቸውን የከበዳቸው አሰልጣኞች ሲመላለሱ ካሪንግተን ባለበት ነበር። እንደውም ክሪስቲያኖ ሮናልዶ ከነዛ ስኬቶቹ በኋላ ወደ ዩናይትድ ተመልሶ ዳግም የመውጫውን በር ሲያማትር የክለቡን የቁልቁለት መንገድ ካፋጠኑ ምክንያቶች አንዱ የዚሁ ስፍራ ከዘመን ጋር አለመዘመን ነው ብሎ ነበር ከፒርስ ሞርጋን ጋር አድርጎት በነበረው ትችት የተሞላ ቆይታ። እንኳንስ ሊዘምን የዛሬ 13 ዓመት ትቼው ሲሄድ እንደነበረው ባለበት ቆየኝ፣ ምንም ለውጥ ያላሳየ ቆሞ የቀረ ሲል ነበር የገለጸው። አሁን ለዚህ ስፍራ አዲስ ቀን የመጣ መስሏል። የክለቡ የ25% ባለድርሻ የኢኔዮስ ግሩፕ ሰር ጂም ራትክሊፍ በ50 ሚሊዮን ፓውንድ ወጪ እድሳት የተደረገለትን ማዕከል ቀዩን ሪባን በመቁረጥ መርቀው ሲከፍቱ የቀደመውን ማዕከል በሆስፒታል በመመሰል ነው የተናገሩት። የ72 ዓመቱ ሰው ብሩህ ያልሆነ፣ ጨለማ ያረበበበትና የጥንቸሎች መፈንጫ ነበር ያሉትን ህንፃ ሲመርቁ፣ ይህ ህንፃ ግን በዓለም አቀፍ ደረጃ እውቅና እንዲቸረው የሚያደርግ፣ አልፎም እንደ ኮካኮላና አፕል ካሉት ተቋማት ጋር ትከሻ ለትከሻ እንዲለካካ ያስችለዋል በማለት ነው የገለጹት። ይህ ማዕከል ብቻውን ክለባችንን ወደ ቀደመ ገናናነቱ እንዲመለስ ያስችለዋል ለማለት የሚያስደፍር ባይሆንም አንድ ቁልፍ ግብዓት መሆኑ ግን አይቀርም ሲሉ አክለዋል። እድሳት የተደረገለት ማዕከል ሰው ሰራሽ የከፍተኛ ስፍራ መለማመጃን ጨምሮ የቀይ መብራት ሕክምና እንዲሁም የኦክሲጅንና ክራዮቴራፒ ሕክምናዎች የተካተቱበት ሲሆን ይህም ከሌሎች የአውሮፓ ክለቦች ጋር በደረጃ ያጠጋገዋል ተብሏል። በክረምቱ የተጫዋቾች የዝውውር መስኮት የመጀመሪያ ወቅቶች አድፍጦ ከርሞ አሁን በንቃት እየተሳተፈ የሚገኘው ዩናይትድ በቀጣይ ውድድር ዓመት ጉዞ የካሪንግተን እድሳት ብቻውን ወደ ስኬት ያንደረድረዋል ተብሎ ባይጠበቅም እስካሁን ካስፈረማቸው ወደፊትም ያስፈርማቸዋል ተብለው ከሚጠበቁ ተጫዋቾች ጋር አንድ እርምጃ ሊራመድ እንደሚችል የቅድመ ውድድር ዘመኑ ጨዋታዎች ጭላንጭልን አሳይተዋል። ካሪንግተን ደግሞ እንደ ዲያጎ ዳሎ ሀሳብ ማንቸስተር ዩናይትድን መሳይ በዓለም አቀፍ ደረጃ የተጽዕኖ አድማሱ የሰፋ ክለብ አሁን የሚገባውን አግኝቷል። ሮናልዶም ይህን ቢያይ ይወደዋል በሚል እርግጠኝነት። በአንድ ወቅት ወሰናችን ሰማይ ብቻ ነው ያለው ስመገናናው ማንቸስተር ዩናይትድ ወደ ነበረበት ለመመለሱ ግን ከ5 ቀናት በኋላ የሚጀምረው አዲሱ የውድድር ዓመት መልስ አለው።
ማንቸስተር ዩናይትድ ቤንጃሚን ሼሽኮ ማስፈረሙን ይፋ አደረገ። የሕክምና ምርመራውን ትናንት ማድረጉ የተገለጸ ሲሆን በተሳካ ሁኔታ መጠናቀቁን ተገልጿል። ቤንጃሚን ሴስኮ በቀያይ ሰይጣናቱ ቤት እስከ 2030 ድረስ የሚያቆየውን ስምምነትም ተፈራርሟል። ከደቂቃዎች በፊትም ክለቡ በማህበራዊ ትስስር ገጹ ላይ የቤንጃሚን ሼሽኮ ዝውውር ይፋ አድርጓል። የ5 ዓመት ኮንትራት የፈረመው ተጫዋቹ 73.7 ሚሊዮን ፓውንድ በሆነ ዋጋ ነው ከአርቢ ሌፕዚግ ቀያይ ሰይጣናቱን የተቀላቀለው። ስሎቫኒያዊ አጥቂ የዩናይትድ አራተኛ ፈራሚ ነው። ለብሪያን ምቤሞ፣ ማቲያስ ኩኛና ሴሽኮ ዝውውር በአጠቃላይ 200 ሚሊዮን ፓውንድ አካባቢም ወጪ አድርጓል። የ22 ዓመቱ አጥቂ የኒውካስል ኢላማም ነበር። የዩናይትድ ታሪክ በጣም ልዩ ነው፣ እኔን የሳበኝ ግን ቀጣዩ ፕሮጀክት ነው ሲልም ተናግሯል። ከዚህ ከደረስኩ ጀምሮ የተረዳሁት ነገር አዎንታዊ እሳቤና ቤተሰባዊ ከባቢ ክለቡ መፍጠሩን ተረድቻለሁም ሲል ነው የተናገረው። ማንቸስተር ዩናይትድ ከፊዮረንቲና በወዳጅነት ጨዋታ ቀን 8 ሰዓት ከ45፣ እንደዚሁም በኤምሬትስ ካፕ የፍጻሜ ጨዋታ አርሰናል ከአትሌቲኮ ቢልባኦ ምሽት 1 ሰዓት ላይ ይጫወታሉ። እነዚህና ሌሎች የስፖርት ዘገባዎችን በቅዳሜ አመሻሽ ይዞ ባልደረባዬ ነጻነት ጫን ያለ የሚጠብቃቸው ይሆናል። ለሰዓቱ የተዘጋጁ የስፖርት ዘገባዎች እነዚህን ይመስሉ ነበር።